ቢስሚላህ፣ አሰላሙ አለይኩም ወረህመቱላህ ወበረካቱሁ። አሁን የምገኘው ብዙ ጊዜ ስንጮህላት የነበረችዋ እህታችን፣ እንግዲህ ምናልባት በግምት 8 ዓመት ይሆንሻል? 7 ዓመት፣ 7 ዓመት ሰዓዳ አብዶ፣ በተለይም ብዙዎቻችሁ የምታውቋት እናቷ፣ አያቷ ማለት ነው፣ የልጅ ልጇን እየፈለገች ባልቴቷ ልጄ እንደወጣች ቀረች ብላ ስታለቅስ በ social media አይታችኋታል። ብዙዎቻችሁም ዱዓ አድርጋችኋል። አልሐምዱሊላህ ዛሬ ሰዓዳ ይኸውና ፊታችን ላይ ትገኛለች። አልሐምዱሊላህ። ሰዓዳ እንኳን ደስ አለሽ። ድምፅሽን ከፍ አድርጊ። እንኳን ደስ አለሽ።
እንኳን ደስ አለን ኢንሻአላህ።
እሺ፣ የት ሀገር ነው? ንገሪያቸው እንደው ለጓደኞችሽ ስምሽንና ያው ሁኔታውን ንገሪያቸው። ደስታሽን ግለጭላቸው፣ አትፍሪ።
ሰላም አለይኩም። እኔ ሰዓዳ አብዱ ነኝ። መዲና ምነወራ ነበር የምሰራው። አልሐምዱሊላህ አሁን ደህና ተገኘሁኝ። በደህና አሁን ደስ ብሎኛል። ቤተሰቦችንም አናገርኩኝ። እኔ ደስ ብሎኛል በደህና እንዴት ተገኘሁኝ። ኢንሻአላህ ለሁሉም በየብዙ ሀገር ያሉትን ልጆች አላህ ይድረስላቸው፣ እንደኔ እንዲገኙ ያድርግላቸው ብዬ ዱዓ አደርግላቸዋለሁ።
እሺ፣ የት ነው የአካባቢ ልጆች አብረው ሲጨነቁ ነበር? የት ሀገር ነው ንገሪያቸው እስኪ። የት አካባቢ ነው? ሀገርሽን ታውቂዋለሽ ነው ረስተሽዋል?
ያለሁበት?
ኢትዮጵያ የተወለድሽበት?
ጊራና ይባላል። ከመርሳ አጠገብ ነው ጊራና ነው የሚባለው።
ጊራና። አሀ። ስለዚህ ሙሉ ስምሽ ማን ነበር?
ሰዓዳ አብዱ።
ስለዚህ በጣም ደስ ብሎኛል ብለሽ የሀገርሽን ልጆች የሚያዩሽ አሁን እየተከታተሉሽ ነው ማለት ነው።
እሺ፣ እኔ በጣም ደስ ብሎኛል። ሁላችሁንም ሰላም እላለሁኝ። እኔ በጣም ደስ ብሎኛል ስል
እሺ፣ እንግዲህ ሰዓዳ ብዙዎች እየወጡ ነው። ከ2 ቀን በፊትም በጎ ሰው አይታችኋታል። በጎ ሰው ወጥታለች። በጣም ተደስተናል። ሁላችሁም ጸሎት፣ ዱዓ ስታደርጉ ለነበራችሁ ሁላችሁንም አመሰግናለሁ። በዚህ ላይ ደግሞ በከፍተኛ ሁኔታ ምንም እንኳ ቢዘገይም የጅዳ ቆንስል ላደረገው ትብብር፣ በተለይም ከሰሞኑ እነዚህ ሁለት ልጆችን በመውጣታቸው በጣም ነው የማመሰግነው። በተደጋጋሚ የጅዳ ቆንስልን ስተች ነበር። ነገር ግን ሲሰሩ ደግሞ ማመስገን ግዴታ ነውና ከልብ አመሰግናለሁ። ለዚህ ሁሉ ደግሞ ትልቅ ጉትጎታ እያደረገ ደግሞ community አባል የሆነው ወይም ፈሪድ ማለት ነው፣ ከእውነት እንደ ወንድም የማማክረው፣ እሱም ደግሞ ሀሳቤን ተገንዝቦ ባገኘው አጋጣሚ የሚጠይቅ፣ ባገኘው አጋጣሚ የራሱን ስራ ትቶ ስራውን አቋርጦ ለልጆቹ በከፍተኛ ሁኔታ እየተባበረኝ ልጆቹ እንዲወጡ ደግሞ ትልቁን ስራ የሰራልኝ ፈሪድ ነው። ኢንሻአላህ ፈሪድን በዚህ በምትከታተሉኝ በዚች ልጅ ስምም አመሰግናለሁ። ልጅቷ እንግዲህ አታውቀንም፣ social media ም ተጠቅማ አታውቅም። ምናልባት የኔንም አታውቀኝም፣ ገና አሁን እያየችኝ ነው። እኔ ማን ነው ስሜ?
ወላሂ እኔ ረሳሁት።
ረሳሽዋ? ታጠቅ ይባላል።
እሺ፣ በጣም አመሰግናለሁ። እናንተን ሁለታችሁን በጣም ነው የማመሰግነው እኔ እዚህ ቦታ ስላደረሳችሁኝ።
ፋጡማ የምትባል ልጅ ደግሞ አለች። ደማ ምንሽ ናት?
አዎ፣ እሷን በጣም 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 ሽክር አደርጋለሁ ለፋጡማ። እሷ እኔ አላቃትም፣ እሷ የእህቴ ጓደኛ ናት። ግን እሷን በጣም ነው የማመሰግነው። በአላህ ላይ እና በእሷ ላይ ነው እኔ እዚህ የደረስኩት። በጣም አመሰግናታለሁኝ እሷንም።
አዎ፣ በዚህ አጋጣሚ አንዲት ፋጡማ የምትባል፣ ኢትዮጵያዊነት እንዲህ ነው እንግዲህ እንደሰማችሁት እሷ አታውቃትም። ነገር ግን እኔን በተደጋጋሚ እያለቀሰች አረ ታጠቅ፣ አረ እባክህ ድረስላት፣ ዘመዶቿ ኢትዮጵያ የሚፈለጉትን መረጃዎች እየተቀበለች ለዜጋዋ የሚያስፈልገውን ነገር ሁሉ እያደረገች መረጃ እየተከታተለች፣ አሁንም ደግሞ ወደ ጅዳ ይቺ ልጅ ስትመጣ ከመዲና ወደ ጅዳ በመጣችበት እዚህው እንድትቀር ከፍተኛውን የመረጃ ግብአት ስታደርግልኝ የነበረች ፋጡማ የምትባል ልጅ አሁንም በተከታዮች ስም አመሰግናለሁ። እጅግ በጣም እንዲህ ነው ለኢትዮጵያዊነት ሁላችንም። ከዚህ ቀደም የምታስታውሱት ሀያት የምትባል ልጅ አንዲት እህታችንን ካለችበት እንድትወጣ ያደረገች እመቤት ተበጀ የምትባለዋን የአእምሮ በሽተኛ ለ7 ዓመት የነበረችዋን ጥቆማ በማድረስ እንደወጣች ታስታውሳላችሁ። አሁንም ፋጡማ ይቺ ልጅ እንድትወጣ ትልቅ ሰበብ ያደረግሽ ናች። አሁን ይህን መልእክት ማስተላልፈው ምንድን ነው? እያንዳንዳችሁ ኢትዮጵያውያንን ስታገኙ መረጃ በመቀበል ተዘግቶባቸው አዙማ ወይም ሌሎች ድግስ ቦታ ስትሄዱ ስታዩ እኔ ምን አገባኝ ሳይሆን እንደ እህት እንደ ራሳችሁ በማየት መረጃ በመቀበል የበኩላችሁን አስተዋጽኦ ማድረግ፣ እንዲሁም መረጃ ብታቀብሉኝ፣ ሙሉ መረጃ ብታቀብሉኝ እኔም ደግሞ ደከመኝ ሰለቸኝ ሳልል መረጃውን ለሚመለከተው አካል በማድረስ ኢንሻአላህ ባላህ ፈቃድ የሚወጡ ይሆናል። እህታችን በጣም ተደስታለች። ለዚህ ሁሉ ትልቅ ጥረት ሲያደርግልኝ የነበረውን ደግሞ ፈሪድ፣ እስኪ አሁን እንግዲህ በተደጋጋሚ ትናንት ወዲያም የበጎ ሰውን ትልቅ ስራ ሰርተህልኛል። አሁንም ደግሞ በጣም ነው የማመሰግንህ በተከታዮቼ ስም። በ community ምንድን ነበር ስራ?
የህዝብ ግንኙነት ተጠሪ።
ይሄማ ስራ አለብህ ማለት ነው። እኔ እኮ ዝም ብለህ እያገዝከኝ ነው ብዬ ነው።
ዋናው ነገር ያው ሰውን ለመርዳት ሰው መሆን በቂ ነው የሚለው ነው። አላህንን ሰውን ያላመሰገነ አላህንም አያመሰግንም እና ሰውን ማመስገን የግድ ይላል። በመጀመሪያ ደረጃ አንተንም አመሰግናለሁ። በጣም የሚገርም ነገር እንግዲህ ያው የበጎ ሰው በዛው አይነት ሁኔታ ልንጨርስ አካባቢ ላይ ደርሰው ያኔ ቅዳሜ ቀን መሰለኝ ለአንተ ደውዬ እንደዚህ ብዬ ስናገር እንግዲህ አልሐምዱሊላህ ይሄ ነገር ካለቀ ሌላ ደግሞ እጅግ በጣም የምታሳዝን እንዲህ አይነት ልጅ አለች ብሌ ያንን መረጃ ሰጠኸኝ። ቅዳሜ ነው መረጃውን ከአንተ ሙሉ በሙሉ የወሰድኩት። ሱብሓነላህ። አንዳንዴ ግን ወላሂ ዱዓም ይሁን አጋጣሚ በጣም የሚገርም ነው። አላህ የሆነ ነገር ሲያሳካ የሆነ ቦታ እየሄድኩኝ አንተ የላክልኝን ያንን ቪዲዮ መኪና አቁሜ ቁሜ እየሰማው ነበር እና ይሄ ቪዲዮ ይሄን ነበር።
አሰላሙ አለይኩም፣ አሰላሙ አለይኩም ረህመቱላሂ ወበረካቱ። እረሮዬን የማቀርበው፣ አዘንታዬን የማቀርበው ለመዲና አምባሲ ልጄ የልጄ ልጅ ተጠፋች። ግንቦት 7 ቀን በ2004 የወጣች ተቤቷ፣ ድምጥ የላት ብር የላት። እናቷ ደክማብኝ እናቷ ስትናገር የደከመኝ ጊዜ እኔ አይኔ የጠፋ አይነ በሲር፣ አባቷ ባልጋ ቁራኛ ያተያዘ፣ እናቷ ቀልቦ ያተመታ በሷው ቀውሳ ሰአዲ አብዱ ተፈራ የምትባል ልጅ 7 ዓመቷ ተወጣች። በአላህም ታገኘዋለህ፣ በአዱንያውም ሊመችህ በአሄራውም ሊመችህ።
Okay፣ ለማንኛውም
አዎ እንግዲህ ሰዓዳ ያት እዚህ ጋር አለች። አልሐምዱሊላህ በጣም ነው ደስ የሚለኝ። እሺ።
ይሄን ነገር እያየሁ ነበር መኪና ላይ ተደግፌ በጣም አዘንኩኝ። እንዴት አድርጌ ይሄን ነገር መርዳት አለብኝ፣ ምን ማድረግ አለብኝ የምለው ነገር እያሰብኩ ነው። አጋጣሚ ሆኖ እዚህ ሀገር በዚህ በበሽታ ጋር የተያያዘ እንቅስቃሴ ምናምን አይነት ነገር የለም። የሆነች ልጅ አንተን የኔን ቁጥር የሰጠሃት ፋጡማ የምትባል ወዲያው ደወለችልኝ። ይሄንን ቪዲዮ እያየው ማን ይመጣል፣ የት መሄድ አለብኝ፣ ነገ ኤምባሲ ዝግ ነው ብዬ በቃ እያሰላሰልኩ አጋጣሚ የሆነ ሰው መጥቶ ክላክስ ያደርጋል። ማን ነው እንዲህ ብዬ ሳይ የዲፕሎማት ታርጋ ያለው ነው። እንደዛ ብዬ ሳይ አጋጣሚ በር ሄጄ ከፍቼ ሳይ በጣም የሚፈልገው ምርጥ ዲፕሎማት ላይ ቆንስል ሆኖ እየሰራ ያለው አብዱልባሲጥ። ገብቼ ይሄን ነገር አሳየሁት እንዴት እንደሆነ ምን እንደሆነ። በቃ አጋጣሚ በዚህ ጉዳይ መገናኘታችን በጣም የሚገርም ነው። የሆነ ነገር ይሄ በፈረስ በምድር ስፈልግ የነበር አጋጣሚ መጣ። ሱብሃነላህ አላህ አሳካ ብዬ አሳየሁት። ይሄን ነገር እሱ አይቶ መኪና ውስጥ ቁጭ ብሎ ማለት ነው ማታ already እኮ ይሄ መረጃ የዛሬ 7 ወር ምናምን ነገር ደርሶ ወረቀት ጽፌ ለሚመለከተው አካል መዲና ላሉት መንዱባችን ሰጥቻለሁ ብሎ ነገር። እንግዲህ ለማንኛውም ያ አልተሳካም። አሁን እቺ ልጅ እዚህ ነው ያለችው። ብትረዳኝ ብትተባበረኝ እንደምንም አድርገን እዚህ ለማስቀረትና ሰውየውን ለማግኘት እንሞክር ብዬ ነገርኩት። ምንም ነገር አላለም። በቃ ነገ ቢሮ እንገናኝ እገባለሁ አለኝ። በጣም በቃ ደስታ ነበር የተሰማኝ እንደዛ ስለኝ። በዛው አንድ ሌላው ቆንስል ነብዩ ለሱ ይሄን ነገር ደግሞ share አረኩትና ለሱም ያለውን ሁኔታ ነገርኩት። በዛን ሰዓት ወዴት መሄድ እንዳለብኝ እንዴት መሄድ እንዳለብኝ ጥሩ ምክር ሰጠኝ።
Already ሚስተር አብዱልባሲጥ ጋር ሄጄ ጉዳዩን እንግዲህ መከታተል እንዳለበት፣ መደወል እንዳለበት ተነጋገርንና በዛ ጨርሼ እንደገና ፋጡማ ከደማም ደውላ የሰውየውን አሁን እሷ ያለችበትን ቁጥር ሰጠች። ሰጥታ በቃ ታጠቅ ወደ እሱ ተናዙል አድርጌያለሁ ብሎኛል፣ አንተን አልለቅህም ስትለኝ እሺ ብዬ ተቀበልኩና ቁጥሩን ሰውየው ጋር ደወልኩኝ። እንደምንም ለመግባባት እና ቻልን። ለምን እኔ የክስ ወረቀት ሁሉ ነገር አዘጋጅቼ ጨርሼያለሁ። እኔ ወደ መዲና መጥቼ ክስ ለመሰረት ነው። ወደዛ ሄጄ ክስ ከመመስረቴ በፊት ቁጭ ብለን ተነጋግረን መጨረስ የምንችል አይነት ነገር ከሆነ أهلا وسهلا ምናምን ስል እሺ ያለ። አሁን አምባሳደሩ ደውሎ ያናግርሃል። ከዛ በኋላ ቀጠሮ ተያይዘን እዛ እንገናኝ አልኩት። እሺ ያለ። ለሚስተር አብዱልባሲት ደውዬ ነገርኩት፣ አናገረው። በተባለው መሰረት እንግዲህ ቀጠሮ ያዘልን። በዛው በቀጠሮ መሰረት location ልኬለት እዛ ተገናኝተን ልጅቷን በእጃችን አስገባን። الحمد لله رب العالمين። የቀሩት ሰነዶች አሉ። ልጅቷ ፓስፖርት የለም፣ ኢቃማ በእጇ የለም፣ የ5 ዓመት ደሞዝ አልወሰደችም። ከዚህ በኋላ ባለው እንትን ወደ መንግስት ለመሄድ፣ ወደ ህግ ለመሄድ document የሚያስፈልጉ ነገሮች ስላሉ ያን ነገር በእጃችን ኢንሻአላህ እንዲገባ ጥረት እያደረግን ነው። ለማንኛውም ይኸው ሰዓዳ ካለችበት ወጥታ እዚህ ነው ያለችው። ይሄን ይመስላልና ዲፕሎማቶቻችንን እንዳለ ከቆንስል ሳይሆን ከአምባሳደር አብዱ ያሲን ጀምሮ ከላይ እስከታች ያለውን በሙሉ በ community ስም አመሰግናለሁ። ይሄን ይመስላል እንግዲህ።
እሺ ፈሪድ፣ እንግዲህ ገጠመኞቹ ያው አላህ ዱዓ ከተደረገና ጥረት ከተደረገ ቸላ ካልተባለ የሰው ልጅ የተወሰነ ነው ሰበብ የሚያደርሰው። አላህ እዚህ ድረስ አመጣት ከመዲና ከጠፋችበት። ያች ልጅም ለእኔ ስትነግረኝ አንተ ደግሞ በጥሩ ሁኔታ በዚህ አጋጣሚ ፊቴ ስላለ ሳይሆን በጣም ከልብ ከልብ ነው የማመሰግነው። ምክንያቱም ሀሳቤን ተገንዝበህ በበጎ ሰው አስታውሳለሁ። ገንዘብ ቅርብ ጊዜ ነው የሰጠኸኛል። አዎ፣ እና ለበጎ ሰው መሄጃ አንተም አውጥተህ ሌላ ግራዝማች የሚባል ልጅ እኔ እሄዳለሁ ብሎ ነበር። ነገሮች ግን እንደማይቻል ሲታወቅ በቃ ወጪውን እችላለሁ ብሎ እሱም ገንዘብ አውጥቶ እኔም አድርገን ስንጠባበቅ ነበር። ነገር ግን ገንዘብ ከኛም እንደማይፈለግ ነገር ግን ተወካይ እንደሚሄድ ተነገረን። እንደምንም ብለን ቢዘገይም እንኳ ቀጥታ ከነበረችበት ያን ሁሉ ኪሎ ሜትር ሄደው አውጥተዋት በጣም ተደስተናል። ያንን በመርዳት ደግሞ አሁን አላህ አልሐምዱሊላህ ያች ልጅ ስደውልልኝም አንተ ላይ እሪ በይበት ያልኩት አንተ አንደኛ በቀናነት ስለምትተባበረኝ ነው። ሁለተኛ ደግሞ ከቆንስላዎቹም ጋር ባለህ ጥሩ ግንኙነት በጣም እነሱም እየተባበሩ ነው የሚገኘው። በዚህ አጋጣሚ ቆንስላዎቹንም ከልብ ከልብ ነው የማመሰግነው ሁላችሁም። ስለዚህ ከዚህ ቀደም ስንጮህ የነበረው ይቺ ልጅ እንድትወጣ ብቻ ነው። እኛና እናንተን ስጮህ የነበረው እኔም እንግዲህ ሌላ ነገር የለው። ይቺ ልጅ ወጣች። በጣም አመሰግናለሁ። ለጮህኩባችሁም እንግዲህ ይቅርታ እጠይቃለሁ። አንዳንድ ጊዜ ስሜቴ እምቢ እያለኝ ልጅቱ ያችኛዋ እያለቀሱ ወደ እኔ ሲልኩ ስለሚሰማኝ የበጎ ሰውም እንባ እየመጣ በቪዲዮ ስለምተናገር አንተም ታውቃለህ፣ እንባዋን እያለቀሰች ስትልክብህ ምን ያክል ስሜትህ እንደተጎዳ
እንዳለ ነው ያለው። የእሷ record በጣም የሚያሳዝንና ብዙ እንትኖች አሉ። ያኔ እንቅልፍ የሚነሳ በአጠቃላይ እሷ ስትናገርና እንባዋን ስታነባ በነበረበት ወቅት አንዳንዴ ማታ ስትልክብኝ ከዛን ሰዓት ጀምሬ በቃ መተኛትም የማልችልበት። ለምሳሌ አሁን አንዱ record ላሰማ።
ወንድሜ እንደምን አለ? እግዚአብሔር ይመስገን በእኔ ጋ አለው። እንግዲህ ምን አዲስ ነገር አለ? ምን ላይ ያደረሳችሁኝ? የባለፈው ሳምንት ነበር አናግረኸኝ ነበር ማለት ነው። ረቡዕ ዕለት፣ ያው እንግዲህ ዛሬ ማክሰኞ ነው ማለት ነው። እና ምን አዲስ ነገር አለ? ምክንያቱም እኔ ከሰዎቹ አስቀድሜም እንደነገርኩ አሁንም ቢሆን ምንም አይነት በቃ ከነሱ እውነት ነገር የለም። ምንም በቃ ዝም ብሎ ነው እየደለሉብኛል ማለት ነው። እኔ ሴትየይቱ ደግሜ ደጋግሜ አናገርኳት። ሰውየውንም ሁሌም አናግረዋለሁ፣ ግን እንዳላወራቸው ጭራሽ ጥያቄ እንድጀምርላቸው አይፈልጉም።
ለማንኛውም እንግዲህ ይሄን ይመስላል እና ይሄ እንዲህ ተመሳሳይ እንትኖች ስላሉ ወንድሜ ብላ ስትናገር እንግዲህ ወንድሟ ለመሆን እኔ የግዴታ ከእናት አባቷ መወለድ የለብኝም እና ይሄን ነገር ለሰው ሀሳብ share ሲያደርግ እንደውም በግል እንኳን ቢሆን ሂደን ማድረግ የምችለውን ነገር እናድርግ ብሎ ነው። አብዛኛው እንደውም ከዚህም ከዚህም ብር አምጥቶ ለእኔ ሰጥቶኝ ለሚሄድ ሰው support እንድታደርግ ምናምን ነገር ሲባል፣ አምባሳደሩ ደግሞ በምንም አይነት በዚሁ ነው መሆን ያለበት ሲባል ያው ለሰዎቹም ምስጋና እንትን እያደረግኩኝ መልሼ ብራቸውን ከምስጋና ጋር የመለስኩኝ የአንተን ተጨምሮበት ማለት ነው። እና ይህን ይመስላል የነበረው ሁኔታ።
ፈሪድ፣ እሺ፣ በዚህ አጋጣሚ እንደው ከአንተ እንደው ቃል ግባልኝ በዚህ መካከል ሌሎችም የተጎዱ ችግር ስላሉ እንዳትሰለች የማመጣልህን ከቆንስላው ጋር በመተባበር በዚሁ እንድትቀጥል እንደው ቃል ግባልኝና ኢንሻአላህ እስኪ ደመለስ። አዎ እንዴ እንዳትሰለቸኝ ምናልባት።
ይሄ እንግዲህ ሂደት ነው፣ የግዴታ ነው፣ የግዴታችንም ነው። ያው አብረን እንጮኻለን በሚመለከተው አሁን ባሉ ዲፕሎማቶች እዚህ ቁጭ ብለን ተደዋውለን እንዲህ እንዲህ እናድርግ ማለት የቻልንበት ሁኔታ ነው ያለው። እንግዲህ ከአሁን በኋላ ደግሞ የሚመጣውን ነገር አይታወቅም። ኢንሻአላህ ከተባበርን፣ አንድ ከሆን፣ ለአንድ ዓላማ የምንሰራ ከሆነ እነሱም ለዜጋ ነው እዚህ መጥተው ቁጭ ያሉ። ወቀሳ አያስፈልግም። ተቀራርቦ አብሮ መስራትን የመሰለ ነገር የለም። ለዜጋ ለመስራት ለብቻ ምንም የሚሆነው ነገር የለም። እዚህ ጋር ብንሮጥ ብናለቅስ ምን ብንል የምናመጣው ነገር የለም። ነገር ግን እንዲህ እንዲህ አይነት ነገር አለ ብለን ስንል ከህግ አንጻር ካለው ከአካባቢ ሁኔታ ወዴት መሄድ እንዳለብን ከእነሱ ጋር እየተነጋገርን መጨረስ የማንችለው አይነት ነገር የለም። እንደሷ በተለያየ ምክንያት እንትኑ ናችሁ ያላችሁ ሰዎች ከስራ ቤት ጠፍታችሁ ራሳችሁንም ለአደጋ እንዳታጋልጡ። ምክንያቱም እኔ አሁን መናገር አልፈልግም። ብዙ አደጋ እህቶቻችን ላይ ደርሷል። ከስራ ቦታ ወጥቶ ጠፍቶ አስከፊ ደረጃ ላይ ያሉ አሉ። እንደዛ አይነት ነገር እንዳያጋጥማችሁ በተቻለ መጠን በታጠቅ page ወይም ደግሞ ሚዲያ በሚታገኙበት አጋጣሚ ያንን ያላችሁን document ወደዛ በማስተላለፍ ያላችሁን ችግር በመግለጽ በዚህ አይነት ቦታ በኤምባሲ አማካይነት ህጋዊ ፍትሃዊ በሆነ መልክ ጉዳያችሁ አልቆ ወደ ሀገር የምትገቡበት ሁኔታ እንዲመቻች እናንተም ትብብርና ሰብር ያስፈልጋል ማለት ነው።
ኢንሻአላህ በጣም ነው የማመሰግነው። ጀዛከላ ኸይር። እንግዲህ በጣም ጥሩ አድርገህ ነግረህናል። አዎ ረጋ ያለ ነገር ነው የሚያስፈልገው። እያንዳንዱ ነገር እንደታሰበው በአንድ ጊዜ የሚሆን ነገር የለም። ከህግም አንጻር ካሉ case ኦችም አንጻር ሰብር ማድረጉ እንግዲህ ጥሩ ነው። በጣም ነው ከልብ ነው የማመሰግን። ሰዓዳ እንግዲህ ለተመልካቾችሽ ደህና ወጥቻለሁ እንኳን ደስ አላችሁ በያቸው። በጣም ብዙ ሰው ሲጨነቅ ስለነበረ ደስታሽን ግለጭላቸው።
እኔ በጣም ደስ ብሎኛል።
ታጠቅ ለማለት ነው። ቆንስላውንም አመስግኒልኝ በዚያው አጋጣሚ አብዱልባስጥ።
እኔ በጣም ነው የማመሰግነው ሁሉንም ሰው ለእኔ ላገዘኝ እዚህ እስከምደርስ ድረስ ቤተሰቦች ጋር እንዲገናኝ ላረጉኝ ሁላቸውንም በጣም ነው የማመሰግነው። እኔ ለሁሉም ላገዘኝ በጣም ነው የማመሰግነው።
አዎ ለቆንስላው አብዱልባስጥ፣ ለፈሪድ ምስጋና አቅርቢልኝ። አንተ እዚህ ስላለ
ለሁሉም ምስጋና አደርጋለሁ። እኔ ስማቸውን እየጠፋኝ ስለሆነ እነሱን ያልገለጽኩት። ለሁሉም እኔ ላገዘኝ በጣም ነው የማመሰግነው። እዚህ ቦታ ላስደረሱኝ ሰዎች በጣም ነው የማመሰግነው እኔ።
ማሻአላህ። አሁን እንግዲህ የምገኘው ከሰዓዳ አብዱ ጋር ነው። ሰዓዳ አብዱ ለ7 ዓመታት ያክል ስልክ አትደውል ምናትል አድራሻዋ ጠፍቶ የነበረች ልጅ ናት። ነገር ግን አልሐምዱሊላህ ባላህ ፈቃድ ወጥታለች። በዚያው አጋጣሚ ልነግራችሁ የምፈልገው መረጃ ብቁ የሆነ መረጃ ስጡኝ። አሁንም ለሚመለከተው አካል በማድረስ ትብብር እንዲደረግላችሁ የበኩሌን ጥረት አደርጋለሁ። እዚህ ጋር ብሔር፣ ሃይማኖት፣ ምናምን ቋንቋ የሚባል ነገር የለም። የሰው ልጅ ሰውን ለመርዳት የሰው ልጅ መሆን በቂ ነው። በተለይም በስደት ያለን ሰዎች ካረባ ነገር ይልቅ በኢትዮጵያዊነት አብረን እንዲሁ በመተባበር የተቸገሩትን ማገዝ ነው። በቀጣይ ደግሞ ኢንሻአላህ እህታችን በቀለች ከአፈር ባጥን አለች። ሌላ ሪያድ ያለች ልጅ አለች። ዘቢባ የተባለች ደግሞ በጣም በሚያሳዝን ሁኔታ በአማርኛ አታውሪ በሚል በአረበኛ ብቻ እያወራች ያያችኋት ልጅ አለች። የእሷ ጉዳይ አለ። በዱዓ እንድታግዙኝ ነው። እሷ እናትና አባት የላትም። ሆኖም ይቺ ልጅ ኢንሻላህ ሁላችሁም ዱዓ አድርገን ተባብረን የምትወጣበትን የቲም ናት ያቺ ዘቢባ ማለት ነው። ሰአዳን እንዲህ እንደምታዋት እንደተደሰተች ደስ ብሎሻል?
በጣም በጣም።
አዎ። ስለዚህ እንግዲህ አብራችሁ ለነበራችሁ፣ መረጃ ለሰጣችሁኝ፣ እኔም ደግሞ የበኩሌን ደከመኝ ሰለቸኝ ሳልል በየትኛው መንገድ ሊያዋጣኝ ይችላል በሚል በቀጥታም በተዘዋዋሪም በሽማግሌም ቀጥታ ላይ በመግባትም በመጮህም፣ መቼም ብዙ ጊዜ ስጮህ ታዩኛላችሁ። መንገዶችን ሁሉ እያያችሁ ነው፣ ለምዳችሁታል ማለት ትችላላችሁ። በተለይ ጅዳ፣ እንዲሁም ደግሞ በጅዳ ቆንስል አካባቢ ጥሩ የሆኑ መነቃቃቶች አሉ። በቀጣይ ደግሞ ከነሱ ጋር አብሬ በመተባበር በመስራት የዜጎች ችግር የሚፈታበትን፣ የዜጎችን ጥያቄ ደግሞ ለነሱ በማቅረብ አዎንታዊ የሆነ ምላሽ ይኖራል ብዬ አስባለሁ። የተለያዩ መረጃዎችንም ለእናንተ ለማድረስ ዝግጁ ነኝ። እንዲሁም ደግሞ በተለይም ዜጎች ኢትዮጵያውያን በኢትዮጵያውያን የሚዳኙበትን መድረክ ወደ ሕግ አካል ብቻ ሳይሆን ራሳቸው የሚፈታበትን መድረክ እንዲቋቋም፣ እንዲሁም የዜጎች ችግር የሆነውን በተለይ በጋብቻ ጉዳይ ላይ የውል ሰነድ የሚሰጥበትን የሸሪዓ በጎን በኩል ቆንስላው የሚሰጥበትን መንገድም የሚዳኙበትን ብዙ ችግሮች ብዙ ነገሮችን ይቀሩናል። ዜጎች ብዙ ነገሮች መስተካከል ያለባቸው ነገሮች አሉ። እነዛን በአዎንታዊ መንገድ እንዲሁም ደግሞ ዜጎች የተዘጉትን በፈጣን ሁኔታ ፈጥኖ መንዱቡ በቀጥታ ወደዛ ኮሚቴ ተዋቅሮ አስፈላጊ ከሆነ ከዜጎች ከፓስፖርት እድሳት 10 10 ብር ቢዋጣ ለዚህ ግብረ ኃይል የደሞዝ ማቋቋም እንችላለን። ስለዚህ ኤምባሲው በዚህ በኩል ፈጣን የሆነ ዜጎች በሚሰጠው ጥቆማ ፈጥኖ የሚደርስበትን መንገድ መቋቋም ይኖርበታል። ይህን ደግሞ መጠየቅ ይኖርብናል፣ መተባበር ይኖርብናል። የአንድ ሰው ብቻ አይደለም። ስለዚህ የዜጎችን ድምፅ እኔም ለማሰማት በተደጋጋሚ ደከመኝ ሰለቸኝ አልልም፣ አቀርባለሁ። ያለው ሁኔታ አዎንታዊ ነው። በሌላ በኩል ደግሞ በዚሁ አጋጣሚ በየመን ያለውን ጉዳይም ውጭ ጉዳይ ሚኒስቴር ድረስ የደረሰ ጉዳይ ነው። አሁንም ሌላ case አለ። በቅርቡ ምናልባት አንድ መፍትሄ ይኖራል ብዬ አስባለሁ። እንዲሁም ደግሞ ስማቸውን መጥራት ባልችልም ከውጭ ጉዳይ ሚኒስቴር ድረስ ጥሩ አዎንታዊ የሆኑ መልስ እየሰጡ ላሉ ዲፕሎማቶች ከልብ ከልብ አመሰግናለሁ። እነሱም እኔን አንዳንድ የመፍትሄ አካል ነው በሚል የምትሰራው ጥሩ ነው በሚል የሰጣችሁኝ አስተያየት የበለጠ እንድሰራ ያደርገኛልና ከልብ አመሰግናችኋለሁ ማለት ነው። በተረፈ ግን ይሄ ሁሉ ድል ለዚህ ደስታ የበቃችሁ ሁላችሁም share በማድረግ ዱዓ በማድረግ ለተባበራችሁኝ ሁላችሁንም አመሰግናለሁ። በድጋሜ አብዱልባሲት ቆንስሉንም ከልብ ከልብ አመሰግናለሁ ላደረጉት ለዚህ ስራ በጣም በተከታዮች ስም አመሰግናለሁ። ወንድሜ ፈሪድንም በጣም ከልብ አመሰግናለሁ። እህቴ ፋጡማ ከደማም ለዚህ ትብብር ትልቅ አስተዋጽኦ ያደረግሽልኝ ከልብ አመሰግናለሁ። ኢንሻአላህ ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። ሰላም ባያችሁ። አሁን እንግዲህ በቃ ሁሉም ያ የሐዘኑ ዛሬ በደስታ ተመልሷል ማለት ነው። እንኳን ደስ አለሽ።
እንኳን ደስ አላችሁ፣ አብሮን ደስ አለን። እኔ ብቻ የምለው እንደኔ ላሉት ልጆች ብቻ ሰብር፣ አላህ እናንተ ዱዓ እያደረጋችሁ ሰብር። ያኔ አንድ ሰው ሰብር ካረገ ሁሉም ነገር ይስተካከላል። እኔ አሁን እዚህም እደርሳለሁ ብዬ አላሰብኩም ነበር። በድንገት ሴትዮዋ ጋር ከዚህ ከልጇ ቤት መጣሁኝ። ከዚህ እዚህ እኔ ደፈር ብዬ ተመልሼ አልሄድም ስላት ልጇ የእሷ ሴትዮ ትንሽ ደህና ልጅ ነበር። እሱ ከዚህ እንዳ ፋጡማ ጋር እየተደዋወልኩ እዚህ እንዲያመጣኝ አደረኩኝ። ሰብር ነው። አንድ ሰው አላህን ዱዓ እያደረገ ሰብር ካረገ ሁሉም ነገር ደህና ይሆናል። በያላችሁበት ቦታ እናንተ ብቻ አላህን ዱዓ እያደረጋችሁ ሰብር አድርጉ። ምን ቢሆን አላህ ካለው እናንተ ከዛ ቤት ትወጣላችሁ። ምንም አትጨነቁ። ብቻ እናንተ ዱዓ አድርጉ። ዱዓችሁ ኢንሻአላህ አላህ ይሰማችኋል።
ማሻአላህ። አዎ ሰብር ማድረግ ለዚህ ደግሞ እንደው በመስኮት ዘለው የሚወድቁ፣ ራሳቸው የሚታነቁ፣ ወጥተው ደግሞ ወጣቶች የሚጫወቱባቸው ከሰብር ማጣት ነው። አንቺ 7 ዓመት ስልክ የለም ምን የለም የዘመዶች ምንም አይነት መረጃ ሳይኖር አላህን አምነሽ ግን በሰብር ነው የቆየሽው።
አላህ ሁል ጊዜም ሶላት እየሰገድኩ ዱዓ አደርጋለሁኝ። ዱዓዬን አላህ ሰማው። ያኔ የሆነ ቀን አላህ ዱዓችሁን ይሰማችኋል። አትቸኩሉ። ምን ቢሆን አላህ በአንድ ቀን አንድ ቀን ዱዓ ካደረጋችሁ አይሰማም። ያኔ ይህ ቀን ይመጣል ይሰማችኋል። እናንተ ብቻ ዱዓ አድርጋችሁ ዱአ አድርጉ። እናንተ ኢንሻአላህ ካላችሁበት ቦታ ትወጣላችሁ። እኔም ዱአ አረግላችኋለሁ። ለሁሉም በየሀገሩ ላሉ ልጆች ብቻ ዱአ አረጋለሁኝ እኔም።
ማሻአላህ ተባረከላህ። አዎ በሰብርና አላህ ደግሞ ምንም ሳትረብሹ ህፃናትን ሳትቆነጥጡ ካሜራዎች አሉ። በጥሩ ሁኔታ አላህ ጥሎ አይጥላችሁም፣ ፈጣሪ ጥሎ አይጥላችሁም። ጥሩ አድርጋችሁ በጥሩ ሁኔታ ካገለገላችሁ የፈለገውን ያክል እንኳ በደል ቢደርስባችሁ በመጨረሻ ጊዜ አላህ ግን ድል ለእናንተ ይሆናልና በምትሰሩበት ቦታ ታማኝ ሆናችሁ ቅን ሆናችሁ ሰዎቹ ቢያናድዷችሁ እንኳ ህፃን ልጅን በጥሩ ሁኔታ በመንከባከብ፣ አሮጊቶች የምትንከባከቡ በሰዓቱ ምግብ፣ ንጽህና ያለው ምግብ፣ የራሳችሁን ብቻ ንጹህ ሁኑ። ሰዎቹ በሚያጠፉት ጥፋት እናንተ አትጠየቁ። አላህ ደግሞ የምትበደሉትን አይቶ ለእናንተ ቀን ያወጣላችኋል። ነገር ግን ሰውትዋ ተቆጣችኝ፣ ሰውየው ተገላመጠኝ ብላችሁ ምን አባቱ ብላችሁ የምታደርጉት ነገር ጥሩ ስላልሆነ ጥሩ በመሆን አሁን እቺ ልጅ ምንም ነገር በጥሩ ሁኔታ ደሞዝ የለም፣ ስልክ የለም። ነገር ግን ምንድን ነው የምታደርገው? ስራዋን በተገቢ ሁኔታ ሰራች። የሰውየው ልጅ ነው አደለ? ለዚህ ትልቅ ትብብር
የሰውየው ልጅ ነው እሱ። እሱ ስለሚያውቅ እኔን እናቷን ነገራት። እንዴት እንደዚህ አድርገሽ እኛን ይሄን ሁሉ አመት ሰርታ አሰጫችም እንዲህ ሲላት እኔ የለኝም እሱ ትቶኝ ሄዷል እዚህ ሀገር የለኝም ስትለው አንቺ ባይኖርሽም ለህግ መስጠት አለብሽ፣ እነሱ ከሱ ብሯን እንዲሰጥ ማድረግ አለብሽ ብሎ እሱ ለእናቱን ተናገረ። ከዛ በኋላ ተይው ከኔ ቤት ተያትና አንቺ ወደ መዲና ሄጄ ከዛ በኋላ እዚህ ጅዳ እኔ ኤምባሲ ፈልጌ የኢትዮጵያ ኤምባሲዎች ወስዳታለሁኝ ምናምን ብሎ እሱ ተባበረኝ። እሱ በጣም ጥሩ ልጅ ነው። እነሱ ያውቃሉ እኔን በጣም ሁሉም ነገር እናቱ የምትለውን ይህን ሁሉ አመት ስለምሰማ እነሱ እሱን አገዘኝ የእሷ ልጅ።
አዎ እንግዲህ እንደሰማችኋት ያገዛት ማነው? ልጁ አይቶ ጨዋ መሆኗን ያለ ደሞዝ ያለ ምንም ነገር እናቱን በጥሩ ሁኔታ ስለከደመች አዘነና በቃ ይችን ልጅ ለህግ ቢሆን መስጠት ነው እንጂ ጥሩ አይደለም በሚል ከእናቱ ጋር ይኸው ለህግ ዛሬ ለህግ ተገዥ ሆኖ አምጥቶ ሰጥቶናል። ስለዚህ በጣም አከብራችኋለሁ፣ እወዳችኋለሁ። ከሰሞኑ ያው የበጎ ሰውን እንባ አብሰናል። አሁን ደግሞ የሰዓዳን አብሰናል። የዘቢባ ጉዳይ ደግሞ እናትም አባትም የሌላ ልጅ አለች። ወንድሞቼ አህዋኔ እንዴት ናችሁ? የቀን ጨለማ የሌሊት እሳት ሆኖብኛል ድረሱልኝ እያለች በአረበኛ አይታችኋታል። ለእሷ ደግሞ ቆንስላው እንዲተባበር በዚሁ አጋጣሚ ጥሪ እያቀረብኩ ዱዓ እንድታደርጉላት ነው። ተደስቻለሁ። እኔ በጣም ነው የተደሰትኩ። አሁንም መረጃ ስጡኝ፣ የምችለውን ያክል ለማገዝ ለመተባበር ዝግጁ ነኝ ለማለት ነው። አብሬያችሁ የነበርኩት ታጠቅ ነኝ። ታጠቅ YouTube 2 ላይ subscribe በማድረግ መከታተል ትችላላችሁ። በቀጣይ ሀገራዊ የሆኑ ለሕዝብ የሚጠቅሙ እንዲሁም ደግሞ ዜጎችን የተጠፋፉትን ለማገናኘት የበለጠ የምሰራ መሆኔን በዚሁ አጋጣሚ ለመግለጽ እወዳለሁ። አከብራችኋለሁ፣ እወዳችኋለሁ። በመላው ዓለም ላይ ለተጨነቃችሁ ሁሉ እንኳን ደስ አላችሁ። በድጋሜ ታጠቅ ነበርኩ። ሰላም ሁኑ።